ዝንብ ምንጊዜም ማር አታመጣም አይደል? ከቆሻሻ ውጭ። ምን ተበደልኳችሁ ነው ይሄን ሁላ ነገር ለእኔ ክፉ የምትመኙት፣ ይሄን ሁላ ጥቃት የምታደርሱት ማለት ነው። እናንተ የራሳችሁን ህይወት እንጂ የእኔን ህይወት አትኖሩም። እኔም የእናንተን ህይወት አትኖሩም፣ እናንተም ደግሞ የኔን ህይወት አትኖሩም ማለት ነው። ስለ እናንተ ምንም ያልኩት ነገር የለም፣ አላወራም። እናንተ ግን ስለ እኔ ብዙ ታወራላችሁ። ያው ስም መጥቀስ አልፈልግም። ያው ራሳችሁን በራሳችሁ ስለምታውቁት ክፉ ሰው መቼም ራሱ የራሱን ህይወት ያውቃል የተናገረው ማለት ነው። ዛሬ የመጣሁት ለእናንተ ነው። ወትሮም ከዝንብ ማር አይጠበቅም እንደሚባለው ሁሉ ይሄን አባባል አንድ ጊዜ ሰምቼው ነበር ማለት ነው። አልተደገመም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጀሞ ተከታታይ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ይህም ደግሞ ለእኔ ክፉ ነገር ለምትመኙት እህቶቼ ስማችሁን መጥቀስ አሁን ላይ አልፈልግም። ስማችሁንም እንደዚህ አልጠቅስም። ግን የሚገርመው ማለት ነው ምላሰኞቹ ራሱ እየመጡ ለእኔ የሚናገሩ ሰዎች በደህናው ቀን ሰራህ እንደውለው እንኳን ሰላም ነሽ፣ እንዴት ነሽ፣ ስራ እንዴት ነው ምናምን እንኳን አይሉኝም። ግን ለምላስ ሲሏቸው መጥተዋል ማለት ነው። ቪዲዮ እንዳላበዛባችሁ ያኔ ነገር ነገር ላድርግና አላውቅም ማለት ነው። እና እህቶቼ እኔ ለእናንተ ክፉ አይደለሁም። ያኔ እናንተ ለእኔ ክፉ የምትመኙት ግን ምን በደልኳችሁ? ምን አጠፋሁኝ? ከምናችሁ ደረስኩኝ? ያኔ የምኖረው የራሴን ህይወት ነው። እናንተ ህይወት አልገባሁም። ለእናንተም ክፉ አይደለሁም። ለምን ግን ለእኔ እንደዚህ እንደሆናችሁ አላውቅም። ለማን እንደምናገር ራሳችሁ ታውቃላችሁ። ምክንያቱም ክፉ ሰው ወይም ለማንም ሰው ክፉ ስናስብ ስለዛ ያን ሰው ሲያወራ እኛ እንደሆነ እናውቃለን። ምክንያቱም ክፋታችንንና የምንናገረውን ነገር ስለምናውቅ ማለት ነው። እና ብዙ ጊዜ በተደጋጋሚ እየተደወለ እንደዚህ አይነት ነገር ይነገረኛል። እኔ ግን ቦታ አልሰጠውም። እነዛ ሰው ለእኔ ጥሩ ናቸው ከማለት ውጭ ማለት ነው። ግን እስኪ ጥያቄ ልጠይቃችሁ። ይህን ሁሉ ዓመት ያኔ ስንደዋወልም ሆነ ምንም ስንል ግን ምን ያኔ ምን የበደልኳችሁ ነገር አለ? በመናገርም ይሁን በሌላም ሰው ሰምታችሁኝ ምን ያልኳችሁ ነገር አለ? ከዝምታ ውጭ እኔ መልሴ ዝምታ ነው። ያኔ ዝም ነው የምለው። ለሰውም ክፉ ነገር አልናገረውም አይደለሁም ማለት ነው። እና ምን በድያችሁ ነው ግን ለእኔ ክፉ ነገር የምታስቡልኝ፣ ክፉ ነገር የምትመኙልኝ? የሰራሁት ለራሴ፣ የምኖር ለራሴ፣ ብጠቀም ለራሴ፣ ብጎዳ ለራሴ፣ ባለቅስ ለራሴ፣ ብስቅ ለራሴ፣ ብደሰት ለራሴ፣ ባልደሰት ለራሴ፣ ብሰራ ለራሴ ነው፣ ባልሰራም ለራሴ ነው፣ ብቀመጥም ለራሴ ነው፣ ባልቀመጥም ለራሴ ነው። ያኔ ከእናንተ ምንም የሚደርስ ነገር የለም። ያኔ የምኖረው የራሴን ህይወት ነው። አላህ የከተበልኝ ህይወት ነው የምኖረው። ከእናንተ ህይወት አይደለም የምኖረው። ግን ምን ባጠፋው ነው? ብዙ ጊዜ እየተደወለ ይነገረኛል። እነዛ ሰው እንዲህ ናቸው፣ እነዛ ሰው እንዲህ ናቸው፣ ስላንቺ እንደዚህ ነው የሚያስቡት፣ ስላንቺ እንደዚህ እያሉ ነው፣ ስላንቺ ወላሂ ብዙ ነገር እየተሰማሁ ነው ያለሁት ማለት ነው። ግን ስለ እናንተ እኔ ምንም ሰራሀተን እንደዚህ ናቸው ብዬ ያወራሁትም የተናገርኩትም ነገር የለም። አንድ ሰው መጥፎ ካሰበ መልሶ መጥፎነቱ ይመታዋል። ጥሩም ካሰበ ደግሞ ጥሩነቱን መልሶ ያገኘዋል። ገባችሁ አይደለም? እና እኔ ከእናንተ ምንም እስካልደረስኩ ድረስ ከእኔ ባትደርሱ የተሻለ ነው። ግን ወላሂ በጣም ነው የከፋኝ ከምነግራችሁ በላይ። ምንም ያደረግኳችሁ ነገር የለም፣ ምንም ያስቀየምኳችሁ ነገር የለም፣ ምንም የበደልኳችሁ ነገር የለም። ግን ለእኔ ለምን ይሄን ያህል ክፉ እንደሆናችሁ አላውቅም። አንድ ቀንም እነዚህ ሰዎች ለእኔ ክፉ ናቸው ብዬ አስቤም አላውቅም። ብቻ ምን እንደምላችሁ አላውቅም ማለት ነው። እና ምን በድያችሁ ያኔ ምን አረኳችሁ? ይሄን ያህል ለእኔ ክፉ ነገር ዝቅታ የምትፈልጉ፣ የኔን ድፋታ የምትፈልጉ ለምን? ምን አደረኳችሁ? ምንም ያረኳችሁ ነገር የለም። ምንም የበደልኳችሁ ነገር የለም። ከምናችሁም አልደረስኩም። ብቻ ምን እንደምላችሁ አላውቅም። የኔ እንደዚህ መሆን ለእናንተ የሚያስደስታችሁ ከሆነ አትደሰቱ። ምክንያቱም ማንም ሰው የሚኖረው የተጻፈለት ነው። ማንም ሰው የሚሰራው የተጻፈለት ነው። ማንም ያልተጻፈለትን ህይወት አይኖርም ማለት ነው። እና እባካችሁ ከአሁን በኋላ ምንም ነገር መስማት አልፈልግም ስለ እናንተ ማለት ነው። እንደዚህ ብለውሻል ካሉ በዝምታ ውስጥ ብዙ መልስ እንዳለው ሁሉ አንዴ ከጠና ደግሞ ዝምተኛ ሰው ሲናገር በጣም ከባድ ነው አይደለም? ማርን በልተነው በጣም ሲበዛ እንደሚመረግገው ማለት ነው። ሀዝንብ ማር ሀዝንብ ወትሮ ማር አይጠበቅም የሚባለው ዝንብ ምንጊዜም ማር አታመጣም አይደል? ከቆሻሻ ውጭ ንብ ነው ማር የሚያመጣው። ስለዚህ እባካችሁ ስለኔ ያላችሁን አስተያየት፣ ስለኔ ያላችሁን ክፋት ብትተው የተሻለ ነው። ምክንያቱም ይሄ ከባድ ነገር ነው። ብዙ ሰማሁ፣ ብዙ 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 ከምነግራችሁ በላይ ማለት ነው። ግን ሰምቼ ነው የማልፈው። ያኔ ስለኔ የምታወሩ፣ ስለኔ የሚደረገው ሁሉ የማልሰማ እንደሚመስላችሁ በጣም እየሰማሁ ነበር፣ ግን በዝምታ አለፍኩ። አሁን ላይ ግን ሁሉም ነገር ሲጠና ከባድ ስለሆነ ምንም ማድረግ አልቻልኩም እላችኋለሁ። እና ምን ልበላችሁ፣ ስለዚህ ለእኔ ጥሩ ባታስቡ ሰውን ሊባልም ግን መጥፎ ነገር አትሰቡ ማለት ነው። እናም ለእኔ ክፉ ባታስቡ የተሻለ ነው። እኔም ለእናንተ ክፉ እንደማላስበው ሁሉ ማለት ነው። ምን አለ መሰላችሁ፣ በህይወታችን ውስጥ ብዙ ፈተናዎች፣ ብዙ ነገሮች ይገጥሙናል። ያንን ነገር ነው የምናልፈው። ያኔ ሰምተን እንዳልሰማን፣ አይተን እንዳላየን የምናልፈው ያኔ ከእናንተ አንሰን አይደለም። ደግሞ እንደዚህ ለእኔ ክፉ ከመመኝ ከቻላችሁ ምከሩ፣ ምክራችሁን አልጠላም። ከቻላችሁ ምከሩ። ጀሚላ እንደዚህ እንደዚህ ነው፣ ይሄ ቢሆን ይሄ ነው፣ በቃ ክፉ ነገር ከማሰብ ማለት ነው። ግን ለምን ለእኔ ክፉ እንደሆናችሁ አላውቅም። ሰራሀተን ማለት ነው። ምን አለ መሰላችሁ፣ እኔ ሰው ሲመክረኝ አልጠላም። እምጠላው ግን ሰው ሲመክረኝ ምን እንደው ታውቃላችሁ? ከኔ የተሻለ ሰው ሲመክረኝ ነው ደስ የሚለኝ። ከኔ ያልተሻለ ሰው ሲመክረኝ ያኔ አልወድም በተፈጥሮ። ከኔ ከተሻላችሁ፣ ከ150% ከኔ ከተሻላችሁ፣ ከኔ ከበለጣችሁ ምከሩ፣ አትሙ። በቃ ክፉነታችሁንም በግልጽ ንገሩኝ፣ አትሙ። ወላሂ አልቆጣም በእናንተ። ስለኔ ያላችሁን አስተያየት እውነትም ገደል እውነት እኮ ማንንም አይገልም። ስለኔ ያላችሁን አስተያየት፣ ስለኔ ጥላቻም ይሁን ምንም ከፊት የምትናገረኝ ወረበል ካዕባ ምንም አልላቸውም። ሰምቼ እንዳልሰማሁ ነው የማልፋቸው። ግን በሰው እነዛ ሰዎች አያረጉም ብዬ እነዛ ሰዎች ለእኔ መጥፎ ነገር እያሰቡ እንደዚህ እየሰማሁ ከሆነ ግን ያማል፣ ከምነግራችሁ በላይ ማለት ነው። ምን ልበላችሁ? እናም እኔ ምንም አልበደልኳችሁም። ምንም ክፉ ነገር ለእናንተ አልተመኘውም። ለእኔ ክፉ ነገር ባታስቡ ጥሩ የምትሰቡ ማለም ክፉ የምትሰቡልኛል። በቃ ተውኝ፣ ያኔ ከህይወታችሁ አወጡኝ። የራሳችሁን ህይወት ኑሩ፣ እኔን እርሱኝ። እንተሃ መውዱዕ። ህይወታችሁን ኑሩ፣ ህይወቴን እኖራለሁ። ከእናንተ ህይወት አልገባም፣ ከእኔ ህይወት አትግቡ። ገባችሁ አይደል? የምላችሁ የገባችሁ ነው። አንድ ቀንም እነዛ ሰዎች ለእኔ እንደዚህ ናቸው ብዬ አስቤ አላውቅም። ሰራን ማለት ነው። ሳሂ ለሌሎች እንትን ሲሉ ያኔ አውቃለሁ። በስ ግን ዙሮ እኔን ይመታን ብዬ አላሰብኩም። ዞሮ ዞሮ መዝጊያው ጭራሮ ይባላል አይደለ? ሲተረት በቃ ባጭሩ እኔን እርሱኝ። የራሳችሁን ህይወት ኑሩ፣ የራሴን ህይወት እኖራለሁ። I think ይሄ ነው። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁ subscribe በማድረግ ቤተሰብ ይሁኑ።